ብዙ ሰዎች ሀዊ መልእክቶችም ላይ እንደው ያችን ምርቃት እንደው ምነው ተውካት ይላሉ። ስለዚህ ሁሌም ባይሆን አዎ እንደው
እኛ ያው ልክ ስንገባ ያው እንመራረቃለን፣ ይርዳን ብለን አዎ እንደዛ ብለን እንገባለን።
እንመራረቃለን፣ እንጸልያለን። ለወገኖቻችንም ደግሞ መጸለዩ አይከፋም ብለን ነው። ሜዳ የወደቁ፣ የተራቡ፣ የተጠሙ፣ መጠጊያ ያጡ ወገኖችን ያስባቸው፣ የተጨነቁ ያዘኑትን ያጽናና፣ የታመሙ በየሆስፒታሉ፣ በየቤቱ፣ በየጸበሉ የአልጋ ቁራኛ የሆኑ በክፉ ደዌ የተያዙትን እግዚአብሔር አምላክ ይማርልን፣ የታሰሩትን ያስፈታ፣ በስደት ያሉትን ይጎብኛቸው፣ በአረማውያን በጨካኞች እጅ ያሉትን ለሀገራቸው አብቃቸው፣ ሀገራችን ይባርክ ቀድስ። በስደት ያሉትንም እንዲሁ ይጎብኛቸው። እግዚአብሔር ከኛ ጋር ይሁን። ሁላችንም በሰላም ወጥተን በሰላም ይመልሰን፣ ከድንገተኛ አደጋ ከድንገተኛ ክፉ ነገር ይጠብቀን እንላለን። አረጋውያን እድሜያቸው የሚረዝምበት፣ ሕጻናት የሚያድጉበት፣ ወጣቶች ለፍሬ የሚበቁበት የተባረከች የተቀደሰች ሀገር ያርግልን። ሀገራችን ከጥፋት ሕዝቧን ከስደት ይጠብቅ። መጽሔተ ጥበቦች ነን። ከኛ ጋር ሆኑ አድማጮች።
አሜን። Hello
Hello፣
ሙሉ እንዴት ነሽ?
እግዚአብሔር ይመስገን ሰላም።
ሁሉ ሰላም ነው?
እግዚአብሔር ይመስገን።
ሽምግልና ላይ ነው የደወልሽው፣ ምን እንታዘዝ?
አንድ ያሳደገችኝ ማለት ነው። አብሬት ነው ያደግኩት። ያ ማለት 3 አመት አብሬት ኖሬያለሁ።
እሺ።
ከዛም በፊትም ደግሞ ትረዳኝ ነበር እና በማይሆን ነገር ያው ሴጣን እንግዲህ መሀል ይገባል እና በማይሆን ነገር አስቀየምኳት። ያው ማዘሬም የማይሆን ነገር ተናገረቻት። ስከሳት ማዘሬ እኔ ደግሞ የስራ ጫና ታበዛብኛለች ምናምን ብዬ ያላረገችኝን አወራሁ
እሺ።
እና አሁን ከተጣላን 3 አመት ሆኖናል። እና ግን ደብዳቤ ጽፌ ልሰጣት ድርጅቱ ድረስ ሄዳለው፣ ቤቷም ድረስ ሄዳለሁ። ግን ፈርቼ እመለሳለሁ። በጣም ፈራታለሁ። ያው ድፍረቱ የለኝም።
ስንት አመትሽ ነው አሁን?
እኔ አሁን 18።
የስንት አመት ልጅ ሆነሽ ነው ይሄ የተፈጠረው ማለት ነው? የ15 አመት ሆነሽ ነው ማለት ነው? 15 አመትሽ ሆኖ ነው ማለት ነው ይሄን ነገር ያረግሽው?
አሃ።
የመከረሽ ሰው ነበር ወይስ ራስሽ እንደው ተነሳስተሽ ነው እንደዚህ ያረግሽው?
እዛ ውስጥ የገባሁት ነው
ማለት ለምን እንደዚህ ያረግሻቸው ማለት በውሸት ለምን ከሰስሻቸው ብዬ ነው።
የከሰስኳት እኔ ሳልሆን ማዘሪ መጀመሪያ ጊዜ የአሜሪካን እድል መጥቶልኝ ነበር።
አሃ እሺ።
እና እዛ እድል እየሞከርኩኝ እንደ ድንገት አልተሳካም። እና ማዘሪ ደግሞ ስላልተሳካ በጣም ተናዳ አሽከር የምታደርጋት ነው ብላ ከሰሰቻት።
አሃ አሃ። ለዛ እንትን አንቺ ተባባሪ ሆንሽ ማለት ነው።
እኔ ደግሞ ያው እናቴ በስም አጥፊነት ያው ማለት የከሰሰቻት ወንድምሽ ደፍሯታል ምናምን ብላ ነው።
ይሄ ነገር ግን ተፈጽሞ ነበር፣ ተደርጓል?
አራ በጭራሽ አልተደረገም። እና እኔ ደግሞ ያ ነገር ይሄ እንደዚህ አላደረገኝም ልጁ፣ ነገር ግን ስራ ታበዛብኛለች፣ በጣም ነው የምታሰቃየኝ ብዬ ተናግሬያለሁ። ማለት ምንም አላደረገችኝም፣ በጣም ነው የምትወደኝ። ግን እኔ አሁን ደግሞ ተጸጸትኩኝ። በቃ ማለት እረፍት አጣሁኝ።
እውነት ነው። አይ በጣም ያጸጽታል። ዝምድና አላችሁ በመሀል?
ምንም ዝምድና የማደጎ ድርጅት ህጻናትን ነው የምታሳድገው። ያው NGO እንደሚባለው ማለት ነው።
እናትሽ ለምን ነበር እዛ ያስገቡሽ?
ያው ማለት እናቴ ጥላኝ ጠፍታ ነበር አሟት ማለት ነው።
አሃ።
በዛ ምክንያት እኛ በፊትም ስለምንረዳ አልቅሰን እኔና ወንድሜ ገባን እዛ ማለት ነው።
እዛ ገባችሁ። Okay okay። ከዛ በኋላ እናትሽ መጡና ወሰዱሽ ማለት ነው።
ያው እሷ ደግሞ ተፈልጋ ተገኘች። ለአሜሪካን ልትሄድ ነው ምናምን ብላት ያው ቃል ስለምንሰጥ ተገኘች። ከዛ ነው ይሄ እሷ ከመጣች በኋላ ነው ይሄ ነገር የተከሰተው ማለት ነው።
አዎ ያንቺ ችግር የለውም ያው ልጅ ስለሆንሽም እንግዲህ የተወሰኑ ነገር አታለውሽም እንደዛም ሊሆን ይችላል። አሁን መጸጸትሽ ደግሞ ትክክል ነው። ይሄ ያው ትልቅ ጥፋት ነው እንደምታይ አንቺም እንዳልሽው ትልቅ ጥፋት ነው። ውሸት በጣም በጣም መጥፎ ነገር ነው። ይሄኛው ደግሞ በጣም ያልተፈጠረም ነገር ስለሆነ ለሳቸው በጣም አስደንጋጭ ነው የሚሆነው እንደምታውቂውና እየደወልንላቸው ነው፣ ፍቃደኛ እንደሚሆኑልን ነው ተስፋ የምናደርገው። እስቲ ስለ ጥሩ ጎናቸው ንገሪን። ምን ደስ ይልሽ ነበር ከሳቸው፣ ምን ትወጂላቸው ነበር የሚለውን እስቲ አጫውችን።
ያው ከሷ የምወደው ምክሯ፣ በቃ ከልጆቿ መጨረሻ አትለየኝም።
ልጆቿ ጋር የምትወስዳቸው ልጆቿን የትም ትውሰድ፣ እኔም ይዛኝ ነው የምትሄደው። ታዝናናኛለች እና ሁሉ ጊዜ የምክር አገልግሎት ትሰጠኛለች፣ ባለጌ እንዳልሆን በቃ። ነገር ግን እኔ ምን ሆኜ እንደበደልኳት ብቻ ይሄን ነገር እንዳልሆን አላውቅም።
አሁን አድገሽ ስታስቢው ነው።
ምንም ክፉ ነገር ለእኔ ያደረገችው ነገር የለም።
ሌላ ስልክ አላቸው እንዴ ሙሉ?
ሌላ ስልክ የላትም።
እምቢ አለን አሁን።
ሌላ ስልክ አላት ግን አላውቀውም እኔ።
አሃ፣ አታውቂውም።
አይሰራም ይሄኛው።
ይሄኛው አይሰራም እያሉኝ ነው ከውስጥ። እንግዲህ እስቲ አውሪያቸውና በውስጥ መስመር ካለ እንደዛ እናደርጋለን። ከሌለ ግን አጣሪና ቁጥሩን እኛ መልሰን ሳምንት የመጀመሪያ አድማጭ እናረግሻለን። እሺ።
ደውለንም ከሰራ እኛም እንደውልልሻለን። ግን አንቺም አማራጭ የምትይውን ቁጥር ያዥና ደውይልን፣ እንደውልልሻለን። እሺ ሙሉ።
ወጣለች።
ውይ ወጣ።
ውይ በጣም ያሳዝናል። ግን
ምን ነው ለወሬ የነበረኝን ፍላጎት
አይ ሌላ ስልክ ካለው ብለው እኔ ያስገቧት እነሲስ።
ችግር የለም።
በጣም የሚያሳዝን ነገር ነው። ለካ ፊልም ላይ ብቻ አይደለም።
በጣም ይገርማል
አይደል? አንዳንድ ነገሮች እንደዚህ የምር ያሉ አይመስለንም።
እውነት ነው።
ግን አሉ ለካ።
አዎ።
ይገርማል።
በተለይ ልጆችን ለእንደዚህ አይነት ነገር ባንጠቀምባቸው በጣም ደስ ይላል።
ውይ አዎ ከባድ ነው። ከባድ አየሽ፣ አድጋ ስታስበው ገባት።
እቺ ልጅ እኮ ጥሩ ነገር ላይ ነበር ያለችው። ጥሩ እናት ነበር ያገኘችው። ልክ ነው። እናቷም እንዳለችው
እንደውም ጥላት ከሄደቻት ከወላጅ እናቷ በላይ እኮ
ነው። እና አንዳንድ ጊዜ ምንም ነገር ቢፈጠር ትልልቅ ሰዎች እንኳን ብንጋጭ ልጆችን ማስገባት የለብንም።
አዎ እዛው መጨረስ ይቻላል።
እዛው መጨረስ አለብሽ በቃ እንጂ ልጆችን ለምንም ነገር በተለይ ለውሸት ነገ እኮ ሲያድጉ እኮ ከዚህ በኋላ ልትመልሻቸው አትችይም።
አሁን እናቷን እንዴት እንደምትታዘብ አስቢ።
በጣም አድጋ በጣም ትስማት ታስታውቃለች ስታወራ ራሱ።
እውነት
ብናገኛቸው በጣም ደስ ይል ነበረ።
በጣም
አይመስለንም እኮ ደግሞ ልጅ ሆነን ራሱ ትልቅ ሰው የሚዋሽ ምናምን ሁሉ አይመስልና ስናይ በጣም ነው የምንገረመውና እንዲህ አይነት ነገር ባይፈጠር ደስ ይል ነበር።
እንዴ በጣም
እንግዲህ ብናገኛቸው ጥሩ ነበር። ያለዛ ሳምንት የመጀመሪያ አድማጭ እናረቃታለን ማለት ነው።
እናስገባቸዋለን፣ መልካም ሙዚቃ እናዳምጥ መሰለኝ።
Hello ሙሉ ሰላም ነው ወይ?
Hello፣ እግዚአብሔር ይመስገን ሰላም ነው።
ክብሩ ይስፋ የኔ እናት ሰላም ነው?
እንዴት ነህ?
አለሁልሽ የኔ እናት፣ ስለደወልሽ እናመሰግናለን። ምን እንሸምግል ሙሉ?
ማደጎ ቤት ውስጥ ነበር የምኖረው።
እሺ።
እና ማደጎ ቤት ውስጥ እየኖርኩኝ እዛ ከምትረዳኝ ልክ እንደ እናቴ ማለት ነው።
እሺ።
ከእሷ ጋር ተጣላሁኝ። ያው የተጣላሁበት ምክንያት ደግሞ ያ እንትን ወደ አሜሪካ ለመሄድ ብዬ እድል ወደ አሜሪካ ሞከረችልኝ።
እሺ።
እና ያው እናቴ ደግሞ ጠፍታ ነበር። ያው እዛ የገባሁት እናቴ ጠፍታ ነው። እና እዛ ስትሞክርልኝ ግዴታ ኤምባሲ ደግሞ እናቴ የእናቴን ቃል ይፈልጋሉ።
ልክ ነው።
እና እናቴን ፈልጋት አገኘቻት። ከዛም ያው እናቴን አገኘቻት፣ ያው አልተሳካም።
እሺ።
ሁለቴ ሞከረችልኝ፣ አልተሳካም። ከዛም ሶስተኛዋን አልሞክርም ምናምን አለች። ያው ማለት እንዳልጓጓ ምናምን ብላ ነው።
አዎ።
እናቴ ደግሞ አልሞክርም የምትለው አንቺን አሽከር ለማድረግ ነው አለች። እና ስትጣላት እኔ እንደ ድንገት ኤምባሲ ሞከርኩኝና ወደ ቤት ሄድኩኝ። ማዘሬ ጋር ማለት ነው። ማዘሬ ጋር ሲሄድ እናቴ አደርኩኝ እዛ። እና
Okay፣ እሺ።
አንዴ ጠብቂን፣ መስመር ላይ
አንዴ ጠብቂን።
አንዴ መስመር ላይ ጠብቂን።
እሺ።
Hello ሲስተር ጤናዬ ሰላም ነው?
Hello እግዚአብሔር ይመስገን።
ክብሩ ይስፋ። ከዚህ ከኤፍኤም አዲስ 97.1 መጽሔተ ጥበብ ከተሰኘ ፕሮግራም ነው የምንደውለው። ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
አለልኝ መኳንን ጽጌ ይባላለሁ። ባልደረቦቼም አሉ ሀሚና ዊ። ሽምግልና የተሰኘ ፕሮግራም አለ። እንደ የተጣሉ የተቀያየሙ ሰዎችን የምናስታርቅበት ይቅር ለእግዚአብሔር የምናባብልበት ፕሮግራም ነውና ሽማግሌ ሆነን የመጣ ነው ሲስተር።
እሺ እሺ።
ሙሉ የምትባል በማደጎ እርሶ ጋር ያደገች ልጅ እንደው በደንብ ይንከባከቧት የነበረች እንደው በእሷም አንደበት አሳዳጊ ነች ማለት አልችልም፣ እናቴ ነች ሲስተር ጤናዬ እና በጣም ነው እምወዳት እማከብራት እና ወደ አሜሪካም ለመላክ process ሁሉ ጀምራ እናቴም ከጠፋችበት ፈልጋ አግኝታ ከዛ በኋላ አንዳንድ ሁኔታዎች በኤምባሲ በኩል አልሳካ ብሎ ትንሽ እናቴም ያልተገባ ነገር ተናገረች፣ እኔም አስቀየምኳትና እንደው ይቅርታ ሲስተር እያለች ነው አጥፍቻለሁ።
አዎ፣ እና እናቴም ተናገረቻት፣ ከሰሰቻት። እኔም ደግሞ ተደርቤ ምን እንደሆንኩኝም አላቅም፣ እንደነካኝ እንዲህ ማድረግ አይገባኝም ነበረ። ከእናቴም በላይ ነበረች። ግን እኔም የማይገባ ቃል ተናግሬያለሁ። አሁን ግን በጣም ጭንቅላቴ ማረፍ አልቻለም። በጣም ተጸጽቻለሁ። ከልጆቿም አትነጥለኝም፣ ከልጆቿ እኩል ነበር የምታረገኝ ነው ያለችን። እና እባክሽን ይቅርታ አድርጊልኝ በድያለሁኝ ብላ በጣም አዝናና በጣም ተጸጽታለች። አዎ ልጅ ናት።
አልተቀየምኳትም፣ በጭራሽ አልተቀየምኳትም።
አዎ
አልተቀየምኳትም። ልጅ ናት። ምንም ይሄ የሚፈጠር ነገር ነው በእኛ ስራ ላይ እና ብዙ ማለት ያው እናቷ ማውቃ አይደለም፣ ትንሽ የአእምሮ ችግር ስለነበረባት ነው።
እውነት ነው።
አልተቀየምኳቸውም። እንደውም
ወይ እግዚአብሔር ይስጥሽ። አዎ ልጅቷ በጣም ተጨንቃ ነበረና በቃ በፍጹም በፍጹም የማይገባ ነገር ነው ያረኩት እና እድሜ ልኬ ነው የሚጸጽተኝ፣ እናቴን ያስቀየምኩት ያሳዘንኩት ብላ ነው እኛ ጋር የደወለችው። ስለተቀበልሽን ይቅርታዋንም ስለተቀበልሻት፣ ያው እኛም ለነገሩ ስላንቺ ስታወራን እንደማይከብደን ከገብቶን ነበረ። ለምን ስላንቺ መልካምነት በጣም ነበረ ያወራችን የነገረችን እና በጣም ትልቅ ሰው ነሽ። በዚህ አጋጣሚ ልናመሰግንሽና ልናከብርሽ ይገባል።
አመሰግናለሁ። እሺ
እስኪ አናግሪያት፣ መስመር ላይ ናት። ችግር የለም አልተቀየምኩሽም በያት። ሙሉ እስኪ አናግሪያት፣ ይቅርታ ብለሽ ይቅርታ ጠይቂ።
እሺ
Hello በያት።
Hello hello፣ ሙሉ እንዴት ነሽ?
እንዴት ነሽ ማሚ?
ደህና ነሽ ወይ? የኔ ቆንጆ አለሁ።
አለሁ
እኔ እኮ አልተቀየምኩሽም። ትምህርት ስላቋረጥሽ ተናደድኩ እንጂ አንቺንም ዘውዴንም እኔ አልተቀየምኳችሁም። ረታን አግኝቼው እኮ ትምህርቷን እንድትጀምር አድርግ፣ አንተም ትምህርትህን ጀምር፣ አትጥፉ ብዬ ደውልልኝም ብዬው ነበረ። አንቺንም አልተቀየምኩሽም። ታውቂ የለ የእኔን ጸባይ።
Hello ሙሉ።
Hello፣ እየሰማሁ ነው።
ይቅርታ ጠይቂያት።
አልተቀየምኩሽም፣ አልተቀየምኩሽም።
እሺ፣ በጣም ነው የማመሰግነው ማሚ። ሰላም ያጣሁት በቃ እንዴት ብዬ ይቅርታ እንደምጠይቅሽ በርሽ ድረስ እየሄድኩ ጽፌ ነበር።
እሺ የኔ ቆንጆ። ያው በሰዓቱ ችግር የለም። በሰዓቱ ከባድ ነበር። አይዞሽ የኔ ቆንጆ፣ ምንም ምንም በሰዓቱ ያን ሰዓት ተናደድኩኝ። ያው ታስታውሻለሽ፣ በጣም ነበረ። እኔ ያው አራስ ቤት ሆኜ ፖሊስ ይዛ ስትመጣ ደንግጬ ነበር። ግን ከዛ በኋላ እኔ ረስቼዋለሁ። እሺ እና አልተቀየምኩሽም። ትምህርትሽን ቀጥይ። አሁን የእውነት ከተጸጸትሽ የማውቀው አንቺም ረታም ትምህርታችሁን ቀጥላችሁ even አሁን መቀጠል የማትችሉ እንኳን ከሆነ አናግሩኝና ትምህርት ቤቱን አናግራለሁኝ። እኔ አልተቀየምኩሽም። እሺ የኔ ቆንጆ።
እሺ ማሚ፣ በጣም ነው የምወድሽ፣ ልጆችሽንም በጣም ነው የምወዳቸው።
ስለዚህ አውቃለሁ እንደምትወጃቸው። እኔም በጣም ነው የምወድሽ ሁለታችሁንም። እሺ የኔ ቆንጆ። እሺ እሺ፣
በጣም ደስ ይላል።
እሺ የኔ
ሙሉ በጣም ነው የምናመሰግነው እኛን አምነሽ ስለደወል፣ ሲስተር ጤናዬም ይቅርታዋን ስለተቀበልሽና እንዲህ በፍቅር ስታናግሪያት ስለሰማን በጣም ነው ደስ የሚለው። ሲስተር ጤናዬ የት አካባቢ ነው ድርጅትሽ ያለው? ምን እየሰራሽ ነው? እስቲ።
ቃሊቲ ነው ድርጅት ያለው።
ህጻናቶች
ማሳደጊያ ነው። እሷን ግን ቤቴ ነበር ከልጆቼ ጋር ማስተምራት። አጋጣሚ ሆኖ ያው ይሄ ነገር መጣ።
ግን አየሽ ምንም ቢሆን የሰጠሻት ፍቅር በኋላ ደግሞ ጸጸት ሆኖ እንዲህ በፍቅር እንድትመለስ አድርጓል።
አዎ አመሰግናለሁ በጣም እናንተንም። እሺ አልተቀየምኳትም። ምከሯት፣ ትምህርታቸው እንዲቀጥሉ ወንድሟም አለ እንዲህ ትምህርታቸው እንዲቀጥሉ ምከሯት።
አዎ ይሰማሉ። እንግዲህ የፕሮግራም ቀጥታ የሚተላለፍ ነው። በሀገር ውስጥም በውጭም እየተደመጠ ነው። እንግዲህ ስራሽንም ህጻናቶቹንም እግዚአብሔር ይባርክልሽ ሲስተር ጤናዬ።
አሜን አሜን አሜን።
ሰላም ሁኚ። መልካም ጊዜ፣ መልካም ስራ ይሁንልሽ።
አሜን ለሁላችን።
እሺ ቻው ሙሉ።
እሺ ቻው ቻው ቻው። እሺ
ቻው፣ ሰላም ሁኚ።
ቻው፣ ሰላም።
እሺ ሰላም ሁኑ። እናመሰግናለን።
በጣም የሚያስቀው ዘቢባ ሁሴን የምትባል አዲስ የፌስቡክ አድማጫችን ተገኝታለች። እንኳን ደህና መጣሽ ዘቢባ። ዛሬ ነው page ኣችንን like ያደረገችው እና መጀመሪያ ይሄ የመጽሔተ ጥበብ ገጽ ነው ወይ ብላ መልእክት ላከች ማለት ነው። አዎ አልኩኝ።
መለስሽ?
አይመስልም፣ አይመስልም። እኔ ፕሮግራማቸውን በሳተላይት የተከታተልኩ ነው። ቢሆን ኖሮ ይመልሱልኝ ነበር። ስለዚህ ባነናል።
አይ የራሳችን
Like ኤን አላባክንም ይመስላል፣ ግን ግድ የለሽም እመኚኝ ዘቢባ፣ ይሄ page ኣችን ነው።
አሁን በሬዲዮ ስለምትሰማ ባልዘጋችሁ በይ።
አይ ትሰማለች።
ሌላው ጣሰው ደለለኝ ነው። እሱም በጣም በደንብ እንዲታሰብበት ለህዝቡ አሳስቡልን የትራፊክ አደጋውን ጉዳይ ብላለች።
እውነት ነው።
ወይኔ ወይኔ ደስ ሲል አለች።
ብሏል።
አሁን በጣም ደስ ብሎኛል።
አረ Nice፣ ጥሩ ነው። አሁን በደንብ ተከታታያችን ትሆናለች።
አዎ እንደምትሆን ተስፋ እናደርጋለን።
አዎ።
እውነት ነው። እስቲ ፌስቡካችንን በደንብ ረጋ ብለሽ ስትናገሪ ብዙ ሰዎች like እያደረጉ ነው መሰል አይደል?
አዎ።
አንዴ ትደግሚ አሁንም ረጋ ብለሽ።
ይቻላል። መጽሔተ ጥበብ METSEHETE space ያደረጉና TIBEB መጽሔተ ጥበብ።
መጽሔተ ጥበብ ምንድን ነው የሚያገኙት? ፎቶ አለ እንዴ?
እንዴ አንተ ነህ በሰፊውና ገጭ ብለህ
ጎላ ብሎ
ጎላ ብሎ
Page ኣችን አለ ፊት ለፊት ላይ በደንብ በሚያምር ሁኔታ።
በእውነት ግን አይቼው አላውቅም እኮ።
ያሳዝናል።
ላሳይ።
አሳይኝ እስቲ።
በጣም እኮ ነው የሚያምረው።
ኧረ እባክሽ።
እውነት እኔ ነኝ የለጠፍኩት።
ለምን ትጠብቁኛላችሁ? ግን ለምን አትነግሩኝም?
የለ።
የት እንዳነሱ ራሱ አታውቀውም እኮ ይሄን።
እውነት ግን አያምርም?
የአምላክ ያለ
አቤት።
እንዴት እንደምከልላቸው በመልክ የሚገርም።
እንዴ አለን እኮ ከስር ተለጥፈናል። ግን
አዎ ከስር ቁጭ ያለበት ወንበር የሚመስለው ሰው በኃይሉ ሲሆን ከላይ እንደ ፀሐይ እያበራች የምትገኘው እኔ ነኝ።
አቤት አቤት።
አንቺ ነሽ።
እንደ ፀሐይ።
መልካም። እንደ ኩራዝ ቢል ቢል የምትለው አሚኖ።
ቢል ቢል።
መልካም።
ኧረ እቺ ምን እንደ ፀሐይ ታበራለች።
ከእነዚህ ጋር ነው የምሰራው።
ዝም በያት። ስትመጣ አሚ ትነግርሻለች ልክሽን። እኔ አፍ የለኝም።
የለችም ብለሽ
ወንበር አረግሽኝ ጭራሽ። ያሳዝናል።
ልደት እምቢ ያላቸው መሰለኝ።
እየጠበቀ
በርካታ ልደት ነው ያለው። ሌላ ተሸምጋይ እስኪገባ አዊ
ቆይ እዚህ ጋር ትንሽ አስተያየቶች አሉኝ። እኔ ልግባና ቅድም ያው በልደት surprise ኡ ስልክ ያስቸገረ ነው።
እሺ።
ከተስፋዬ ክፍሌ ለማርያማዊት መልካም ልደት ብሏል። 1 አመት ልጅ ናት። መልካም ልደት ብሏል። ዘው ልቀጥል ወይስ ሰው ገብቷል?
እሺ ቀጥል።
ዘውድነሽ ደውላልን ነበር። አሌ በጣም አከብርሃለሁ ብላለች። ይበልጣል ካዳማ ያነሳችሁት ሀሳብ በጣም ጥሩ ነው። የማንገምታቸው ልጆችም ህጻናቶችም ጎዳና ላይ እያየን ነውና ይሄ በደንብ ቢታሰብበት ጥሩ ነው ብሎናል።
እውነት ነው። እውነት ነው።
ምልቃና ከቡራዩ ደውሎንላል።
ምርቃና አይደለም።
እናኔም ብላኝ ነበር ምርቃና ነው እንዴ ብዬ ደንግጬ ነበር።
እሺ።
እና በተቻለ መጠን የተቸገሩት ሰዎች ተረባርበን እንርዳ፣ ለውጥ እናመጣለን ብሏል።
እውነት ነው።
መሰረት ደውላልን ነበር። አሌ እንኳን ደህና መጣ ብላለች። ዮሴፍ ከአርሲ ደውሎልናል። አሌ በጣም ነው የምወድህ የማከብርህ ብለዋል። አስቴር ከኮተቤ አልዬ እግዚአብሔር ረጅም እድሜና ጤና ይስጥ፣ እግዚአብሔር ይጠብቅህ ብላለች።
አሜን፣ አሜን።
ሪታ ከ22 ለሰማነው የኮሪያዎች ወሬ የባሰ አለና ሀገርህን አትልቀቅ ነው ብላለች።
እውነት ነው። እናመሰግናለን። ሄሎ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።